ሰላም ውድ የቪጂኤም ሚዲያ ቤተሰቦች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ አገልጋይ ዳዊት ነኝ። ይህ የጸጋና የምሕረት ድምፅ ነው። ዛሬ ደግሞ ጌታ ቢፈቅድ ከኔ ጋር ለጥቂት ደቂቃ ስለ እምነት እናያለን እና እጅግ ትልቅና ወሳኝ ነገር ነው ዛሬ የምንነጋገረው። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ ታምነን በእምነት እንጂ በማየት አንመላለስምና ይላል። ክብር ለጌታ ይሁን። አኗኗራችን ሊሆን የሚገባው በእምነት ነው እንጂ በማየት አይደለም ነው። በዚህ ምድር ስንኖር ዓይናችን እጅግ ትልቁን ዋጋ ይይዛል። ስንወጣ ስንገባ በማየት ነው የምንመላለሰው። ነገር ግን እንደ ክርስቲያን ታምነን በእምነት እንጂ በማየት አንመላለስም ይላል። ታዲያ ምንድን ነው እምነት የሚለው ነገር በልባችን መፈጠሩ አይቀርም እና ዕብራውያን ምዕራፍ 11 ላይ የእምነትን ትርጉም እናገኛለን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል እና ተስፋ ሳይኖር እምነት ሊኖር አይችልም። የሆነ ተስፋ የምናደርገውን ነገር ነው የምናምነው እና እምነት ደግሞ ምንጭ አለው፣ የሚቀዳበት ምንጭ አለው። ምንጩም ደግሞ የእግዚአብሔር ቃል ነው። ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል እና እምነታችን እንደ ክርስቲያን የሚመነጨው ከእግዚአብሔር ቃል ነው። ተስፋን የምንጸንሰው ከእግዚአብሔር ቃል ነው። እምነታችንን የምናገኘው ከእግዚአብሔር ቃል ነው። ስለዚህ ሁልጊዜም እምነትን ስናስብ ወደ እግዚአብሔር ቃል ያለማቋረጥ ልንቀርብ ይገባናል ማለት ነው። ያለማቋረጥ ማለት ነው። እምነት በልባችን እንዲፈጠር የምንፈልግ ከሆነ ሁልጊዜም ያለማቋረጥ ከእግዚአብሔር ቃል ጋር ህብረት ሊኖረን ይገባል እና እምነት ስሜት አይደለም። እምነት ጭፍን እውነት አይደለም። እምነት መረዳት አለው በውስጡ። እምነት እውቀት አለው። የእምነት አባቶች በሙሉ የሆነ ያወቁት የተረዱት የእግዚአብሔር ማንነት አለ። ለምሳሌ አብርሃም እግዚአብሔር ሁልጊዜ እየመጣ ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ፣ እባርክሃለሁ እያለ ይናገረዋል። እና አብርሃም ግን እስከ ተወሰነ ጊዜ ድረስ ልጅ ለመጸነስ የሚሆን እምነት በልቡ አልተፈጠረም ነበር እና አንድ ጊዜ አብርሃም ቁጭ ብሎ ሲያስብ አንድ ነገር ገባው። እንዴ እኔ ምንም ልጅ የለኝም፣ እግዚአብሔር ግን ወደፊት ያለውን ትውልድ እያየ እያወራኝ ነው ያለው አለና ይሄን ነገር የእግዚአብሔርን ቃል በውስጡ ሲያስብ አንድ እምነት ተፈጠረ። ያ የተፈጠረበትን እምነት ሮሜ ምዕራፍ 4 ላይ ሐዋርያ ጳውሎስ ያወራል። ምዕራፍ 4 ቁጥር 16 አካባቢ ላይ እና አብርሃም ያመነው ምንድነው ሲባል ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት አብርሃም የሁላችን አባት ሆነ ይላል እና አብርሃም ያመነው የሆነ የእግዚአብሔር ቃል አለ። እሱም እግዚአብሔር ለሙታን ሕይወትን ይሰጣል የሌለውንም እንዳለ አድርጎ ይጠራል ብሎ ነው ያመነው። እምነቱ ውስጥ ይሄ መረዳት አለ እና እምነቱ ጭፍን አልነበረም ማለት ነው። አሜን ከማለት ያለፈ ነው ልላችሁ ነው ወንድሞቼ እናቶቼ። እምነትና ሁልጊዜም እምነትን ስናስብ ከእግዚአብሔር ቃል መረዳት ከእግዚአብሔር ቃል ብርሃን ሊመጣልንና ልናገኝ ይገባል ማለት ነው እና ዓይናችንን ለማየት ብርሃን እንደሚፈልግ ልባችንም ደግሞ የውስጥ ሰውነታችን ለማየት በእንጀራና በዳቦ በምንበላው ነገር የሚኖር ሰውነት ስጋ እንዳለን ሁሉ በእግዚአብሔር ቃል የሚኖር ደግሞ የውስጥ ሰውነት አለ። የውስጡ ሰውነታችን ማየት የሚችለው የእግዚአብሔር ቃል ብርሃን ሲመጣለት ነው። ታውቃላችሁ ዓይን ስላለን ብቻ እንደማናይ ዓይናችን ለማየት ብርሃን ይፈልጋል። የውስጥ ልቦናችንም ደግሞ ለማየት የእግዚአብሔርን ቃል ብርሃን ይፈልጋል። ስለዚህ ሁልጊዜም ልባችን በእምነት እንዲሞላ ወደ እግዚአብሔር ቃል ብርሃን ልንቀርብ ይገባል። የእግዚአብሔርን ፊት ልንፈልግ ይገባል ሁልጊዜ። ስለዚህ እምነት ደግሞ ምንድነው ጥቅሙ የሚል ሰው አይጠፋም። እምነት ለምንድን ነው የዚህን ያህል ዋጋ ያለው ሲባል መጽሐፍ ቅዱስ ይናገራል። ጌታ ኢየሱስም ብሏል በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ ለሚያምን ሁሉ ይቻላል የሚል ቃል አለ። ለሚያምን ሁሉ ይቻላል ይላል። I think ምዕራፍ 9 ቁጥር 23 አካባቢ ነው። ለሚያምን ሁሉ ይቻላል። እምነት ሁሉን የሚያስችል አቅም ወደ ውስጣችን ያመጣል። ይገርማችኋል፣ በእግዚአብሔር ቃል ሁሉን ይችላል የተባለው እግዚአብሔር ብቻ ነው። ነገር ግን ለሚያምን ሰውም ሁሉን ይቻላል አለ መጽሐፍ ቅዱስ። ስለዚህ እምነት ሁሉን ቻይ የሆነውን እግዚአብሔርን በእኛ ውስጥ manifest እንዲያደርግ እንዲገለጥ በር ይከፍትለታል ማለት ነው። ስለዚህ ሁል ጊዜ እምነትን ስናስብ የእግዚአብሔርን ቃል ልናስብ ይገባል። እምነት ያለ ቃሉ አይቆምም። ቃሉም ደግሞ ብቸኛና ምትክ የሌለው የእምነት ምንጭ ነው ማለት ነው። ስለዚህ ብዙ አይነት እምነት አለ መጽሐፍ ቅዱስ ላይ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 12 ላይ ያለው ይሄ የእምነት ስጦታ የሚባለው እሱ gift ነው። መንፈስ ቅዱስ ለወደደው ሰው እያካፈለ የሚሰጠው gift ነው። መንፈስ ቅዱስ ስጦታ ነው። ይሄኛው ግን ከእግዚአብሔር ቃል የሚመነጭ የእምነት አይነት ነው።
እምነት የሚገኘው ከእግዚአብሔር ቃል ነው። እንደ አማኝ ያ gift ነው፣ መንፈስ ቅዱስ ለወደደ ሰው የሚሰጠው ነው፣ ለሁሉም ሰው አይደለም። ይህ ግን ሁላችንም እንደ አማኝ access ልናደርግ የምንችለው፣ practice ልናደርግ የምንችለው የእምነት የ faith አይነት ነው። ስለዚህ ሁልጊዜ እምነታችንን እንደ እግዚአብሔር ቃል ልናሳድግ፣ በእምነት ልንራመድ ይገባል። ስለዚህ የትኛውም አይነት challenge ውስጥ ሁኑ፣ የእግዚአብሔርን ቃል ይዛችሁ በእምነት ቁሙ፣ ድል ትነሳላችሁ፣ አሸንፋችሁ ትቆማላችሁ። ስለዚህ ይህንን ድምፅ በዚህ ሰዓት ለምትሰሙ ሁሉ መናገር እፈልጋለሁ። በምንም አይነት ሁኔታ ውስጥ ሁኑ፣ በምንም አይነት situation ውስጥ ሁኑ፣ ያመናችሁት የእግዚአብሔር ቃል ካላችሁበት ከየትኛውም ነገር እንዲያወጣችሁ በጌታ በኢየሱስ ስም እጸልይላችኋለሁ። ከየትኛውም ነገር ነፃ እንዲያወጣችሁ እጸልያለሁ። ከኔ ጋር ተስማምታችሁ ወደዚህ screen እንጸልያለን። የትኛውም አይነት ተግዳሮት ወደ ልባችሁ ከሚመጣው የእግዚአብሔር ቃል ብርሃን የተነሳ እንዲሰበር እጸልያለሁ። የትኛውም ተግዳሮት እንዲሰበር እጸልይላችኋለሁ። የትኛውም ከእናንተ ማንም ሳይጠራጠር በልቡ ቢያምን ይህን ተራራ ተነቅለህ ወደ ባህር ልብ ተወርወር ቢል ይሆንለታል ብሏል። ተራራ የሆነባችሁ የትኛውም ጉዳይ በእምነት እንዲፈርስ እጸልያለሁ። ኢያሱ በእምነት ፀሐይን አቁሟል። እነ ዳዊት፣ እነ ጌዲዮን፣ እነ ሶምሶን በእምነት ነገስታትን ድል ነሱ ይላል ዕብራውያን 11 ላይ ስለ እምነት አባቶች ሲያወራ። ስለዚህ አምናችሁ ቁሙ። የእግዚአብሔርን ቃል አጥብቃችሁ ያዙ። የጌታን ፊት ፈልጉ። ሁልጊዜም እግዚአብሔር ለእምነታችሁ መልስ አለው። ያቺ ሴት ከ12 ዓመት ጀምሮ ደም የሚፈሳት ሴት የልብሱን ጫፍ የነካው እንደሆነ እድናለሁ ብላ ባመነች ጊዜ፣ እንደ እምነቷ የልብሱን ጫፍ በነካች ጊዜ ኃይል ከጌታ ከኢየሱስ ወጥቶ ፈወሳት። ለሚያምን ሰው ኃይል ከጌታ ዘንድ ይወጣለታል። በእምነት ጌታን ለሚነካ ሰው ከኃይል ጋር ይገናኛል። ስለዚህ ይህንን ድምፅ ለምትሰሙ ሁሉ ባመናችሁበት ጉዳይ ላይ የእግዚአብሔር ኃይል እንዲገለጥ በጌታ በኢየሱስ ስም እጸልይላችኋለሁ። ኢያሱና ካሌብ ልዩ መንፈስ የነበረባቸው ሰዎች ነበሩ። 12ቱ ሰላዮች ከነዓን እንዲሰልሉ ከተላኩት መካከል ሁለቱ ጥላቸው ተገፏል፣ እንደ እንጀራ ይሆኑልናል፣ እግዚአብሔር ከኛ ጋር ነው ብሎ አመኑ። እነሱ ያዩበት የሆነ የእይታ መነጽር አለ ማለት ነው። እሱ እምነት ይባላል። 10ሩ ደግሞ ያዩበት ምድራዊ እይታ ነው። እነዛ መንፈሳዊውን እይታ ነው ያዩት። ስለዚህ ታምነን በእምነት እንጂ በማየት አንመላለስም ይላል። ስለዚህ የእምነት መንፈስ፣ የእምነት ኃይል በጌታ በኢየሱስ ስም እንዲያገኛችሁ በዚህ ሰዓት እጸልያለሁ። ይህ መልእክት ከጠቀማችሁ፣ ከተባረካችሁ ለብዙ ሰዎች share አድርጉልኝ፣ subscribe አድርጉ። አምልኮችን፣ ዝማሬዎችን፣ የእግዚአብሔር ቃል ጊዜ ከኔ ጋር በብዛት ይኖረናል። እጅግ አድርጌ ወዳችኋለሁ። ተባረኩልኝ። ሻሎም፣ ጸጋ ይብዛላችሁ።